ሰላም አለይኩም ወራህመቱላህ ወበረካቱ። ያ ጀማዓ እንዴት ናችሁ? ሁላችሁም አልሐምዱሊላህ እኛ በጣም ደህና ነን። ዛሬ ያው ወግዲ ወረዳ ላይ ቀርሳ ማዶ መስጊድ እገኛለሁ ማለት ነው። ኢንሻአላህ ይሄ የምታዩት ይቺ መሬት ላይ ያለች ኮለን የበረንዳ ኮለን ናት። እዚህ ጋር እንደምታዩት አለች። ቀጣይ ያው እንደዚህ እስከ መጨረሻ እነዚህ ኮሎኖች አሉ ማለት ነው። በመሬት ላይ ነው ያሉት። ኢንሻአላህ ሁሉንም አሳያችኋለሁ። አሁን በግራ በኩል ያለውን በውጭ በኩል ላይ ነው ያለሁት ማለት ነው። ኢንሻአላህ እንደምታዩት ይሄ በዚህ ብሎኬት የምድር ብሎኬት አልቋል። ወከዛሊክ መብራት ገብቷል። እንደምታዩት ሌላው ደግሞ መጀመሪያ ወደ ውጭ ላሳያችሁ። ይሄ የምታዩት ሜዳ ነው። ቀጣይ መድረሳ ሊሆን የሚችል የተለያዩ የመስጊዱ ቢሮዎች ቦታ ምናምን ናቸው። እነዚህ ሰፊ ቦታ የትርፍ ቦታ ነው ማለት ነው። እነዚህኞቹ የአካባቢ ሰዎች ናቸው። ቀጣይ ወደዛ እንደምታዩት ጀማዎች ይገኛሉ ማለት ነው። በዚህ በኩል ደግሞ ሙሉን በረሃ የምታዩት ነው። ይሄ ምናልባት የአካባቢ ሰዎች ካላችሁ ወደዚህ ያለው የቡልቡል የሚባለው አገር ገፈርሳ፣ ሰቀገርባ ምናምን፣ ወደዚህ ደግሞ ለሚ የነሸ መሐመድ ሐሚዲን ሀገር ለሚ ነው ያለው። ማዶ እንደምታዩት ይሄ መስጊድ እዚህ ቦታ ላይ ነው ያለው። እንደምታዩት ከዚህ መስጊድ ጀርባ ያለውን እንግዲህ ማዶ ላይ የምታዩት አገር ነው። በዚህ የምታዩት አገር ነው። እንደዚሁም ይሄን በረሃ ተመልከቱ። ሱብሃንአላህ። አሁን ይሄ አዛን የሌለበት አካባቢ ነው የምነግራችሁ ሀቂቃ። አሁን ይሄ የምታዩት በረሃ ሀገር በሙሉ ይሄ እዚህ ሰቀ ገርባ ነው። በዚህ ለምጢ የሚባለው ሰቀ ሽምብራ የሚባለው አካባቢ ነው። ማዶ ይሄ ገዳም፣ ወደዛ ደግሞ ገፈርሳ፣ ጠረቆ ምናምን ወዘተ ግርጫ ነው። ከዛ መስጊዱ ይሄ ነው ያለው እዚህ ላይ የሚገኘው እንደምታዩት ይሄ የመስጊዱ ሚናራ እየተሰራ ነው ያለው፣ በመሰራት ላይ ነው። እንደምታዩት ግድግዳው አልቋል። የቀረው ኢላ መለሰን ብቻ ነው ማለት ነው። ኢንሻአላህ ይሄ ኮለኑ እንደዚህ ሆኖ ቆሟል ማለት ነው። መስኮቶች እንደምታዩት ናቸው። ይሄ የመስጊዱ ትልቁ በር ነው ማለት ነው። ውስጥ ላይ እንደምታዩት ይሄ ቁባ ተሰርቷል። አልሐምዱሊላህ ረቢል ዓለሚን። ይሄ ሁሉ በእናንተ ድካም ነው ማለት ነው እና እዚህ አካባቢ ባሉት ወንድሞቻችን ጥረት የተሰራ ነው ማለት ነው። የማንም አህለል ኸይር የአረብ የለበትም፣ ወከዛሊክ የባለ ሀብት የለበትም። ኢላ እዚሁ አካባቢ ያሉት ወንድሞቻችንና የአካባቢ ተወላጆች እና እናንተ ደግሞ በውጭ ያላችሁ ወንድሞችና እህቶች ናችሁ። ባረከላሁ ፊኩም። ይኸው ሚናራው አልቋል already ቁባው አልሐምዱሊላህ። እንትኑም ደግሞ ተሰርቷል። ከላይ ጨረቃው ኮከብ ይሄ ቁባ ተሰርቷል ማለት ነው። ያው አሁን አልተገጠመም እንጂ እሱን እዚሁ አንድ ወንድማችን ሸፍኗል ማለት ነው። እኔም እንግዲህ ያው ማንም ሰው ሳይቀድሜ በሚል ነው ይሄን ነገር ቁባውን ለመግዛት የወሰንኩት። አልሐምዱሊላህ ረቢል ዓለሚን። የመቅደም አሁን እዚህ ቦታ ላይ የምነግራችሁ ወንድሞች እና እህቶች ሁላችንም አንድ መስኮት የሚችል ሰው አንድ መስኮት ይቅደም፣ በር የሚችል ሰው በሩን፣ ምንጣፍ ሳትቀደሙ ምንጣፍ የምትችሉትን ነገር ሁላችሁም ሙሳበቃ እንድታደርጉ ነው ማለት ነው የምፈልገው። መሽቀዳደም ያስፈልጋል። ምክንያቱም በጣም እንደምሰማው እዚህ ይሄን ነገር ከሰሙ በኋላ እንዴ መሰረት መጣል ነበረብን፣ ይሄን ነገር ማድረግ ነበረብን የሚል ብዙ ወንድሞች የቁጭትና የነዳማ እየሰማሁ ነው። እናንተ ግን መስራችሁ ናችኋል ማለት ነው። ወጀዛኩሙላህ ኸይር። ይሄ የውሃ አሮቶ ቦታ ነው። ቀጣይ ደግሞ ሚህራብ ነው ማለት ነው። እንደምታዩት እሱም አልቋል። ከላይ እንደምታዩት ነው። ይሄ የሚህራብ ቦታ ነው። ይሄኛው ደግሞ የኢማማችን ቤት የሚሆን ነው ማለት ነው። ኢንሻአላህ ቀጣይ ይህን ይመስላል። የጀማዓተል ኸይር እንግዲህ አላህ ሱብሓነሁ ወተዓላ ያግራልን። ኢነማ የእሙሩ መሳጅድ አላህ መን አመነ ሚንሁም ቢላሂ ወልየውሚል አኺር ብሏል አላህ ሱብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም መን በና መስጅደን በነ ላሁ ለሁ በይተን ፊል ጀነህ ብለዋል። መስጊድ የሰራ ሰው አላህ በጀነት ቤት ሰራለት። ይሄ ነገር ይሄ ሐዲስ ሲቀራ እንደ ተራና ቀላል ነገር ሁላችንም እየሰማን ዝም እንላለን። እንደ ቀላል ነገር ልናየው እንችላለን። ላኪን በጣም ትልቅ የሆነ ህይወት የሆነ ለኛ አስፈላጊ የሆነ ሐዲስ ነው ማለት ነው።
እንደ ቀላል ልናየው አይገባም። ጀነት ላይ ቤት መሰራት ማለት ቀላል ነገር አይደለም ያ ጀማዓ። ለምን ሞት በጣም ቅርብ የሆነ ነገርና በእያንዳንዳችን ላይ የተደገሰብን ነገር ነው ማለት ነው። ወጀዛኩሙላህ ኸይር። በተረፈ ወንድማችሁ አልይ ሼህ ሁሴን እባላለሁ። እኔም ከአዲስ አበባ መጥቼ ነው ያው እዚህ እንደምታዩት በመስጂዱ ቦታ ላይ በአካል በመገኘት እያሳየኋችሁ ያለሁት። ይህንን ደግሞ የራሳችሁ የድካማችሁን ውጤታችሁንም እንድታዩት በማለት ነው። ባረከላሁ ፊኩም። ስለዚህ ይችን የተቀረችዋን ስራ ሁላችንም ለእያንዳንዳችን ሲከፋፈል ወጪው ትንሽ ነው፣ ላኪን ለብዙ ለአንድ ሰው ለሁለት ሰው ግን ይከብዳል ማለት ነው። እና ርብርብ እናደርግላለሁ። እነዚህ የምታዩቸው የመስጂዱ ኮሚቴዎች ናቸው። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።